ዋላችሁ? ሁሉ ሰላም?
ለተግብረው እንጂ በሕይወቴ ቃሉን ልኑረው፣ ያለኝ ሁሉ ይፈጸማል እግዚአብሔር ያለው። ራስ እንጂ ጅራት ላልሆን ቃሉ እንደሚለው በስም የተጠራው ሰው ነኝ እኔ።
የአባቴ ብሩካኖች ሁሉ ሰላም፣ ሁሉ ደህና፣ ሁሉ ደህና። እኔ ጋር ሁሉ ሰላም። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ጥበቃ፣ የእግዚአብሔር በጎነት፣ የእግዚአብሔር ፍቅር። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ እኮ ነው ያዕቆብ ከእኔ የተነሳ የጠፋህ አይደለህም። ያዕቆብ እኮ ስሙ ሳይቀየር አጭበርባሪ ሊሆን ይችላል። በብዙ ነገር በቃ በያዕቆብን ታውቁታላችሁ፣ ያዕቆብ ምን እንደተባለ። ግን በቃ ከእኔ የተነሳ እኔ ስለማልለወጥ አለ፣ እኔ ስለማልቀየር አንተ እየጠፋ አይደለህም። ሰዎች ቢቀየሩ who's care፣ ሁኔታ ቢቀየር who's care፣ ቢዝነስ ቢቀየር who's care፣ ባል ቢቀየር፣ ሚስት ብትቀየር፣ ልጅ ቢቀየር፣ የማይቀየር እግዚአብሔር ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ በጌታ ዛሬም ደስ ይበላችሁ። ሃሌሉያ። ወደ ኋላ መመለስ ጌታ ጠዋት ምን አለኝ? ኢየሱስ ክርስቶስ ለዘላለም ጌታ ነው። አልፈሽ ሂጂ አለኝ። ድምፅ ነው እንደመጣው፣ አልፈሽ መሄድ አለ። ብዙ ሰዎች ሊያስቆሙ፣ ስድብ ሊሰነዝሩ ይችላሉ። ስም ሊያጠፉ ይነሳሉ በተለያየ ነገር። ግን ምን አለ? በጌታ በኢየሱስ ስም አልፈሽ ሂጂ አለኝ ጌታ። ወረኞችን አልፈሽ ሂጂ፣ ሐሜተኞችን አልፈሽ ሂጂ። ጌታ ኢየሱስ ክርስቶስ ያለ ጊዜው አልተያዘም። ያለ ጊዜው ኑ ላሳያችሁ ብሎ አልተያዘም። ገባችሁ? በብዙ መንገድ የምትፈተኑ ለእልክ ለምናምን ብላችሁ ወገኖቼ ባልሆነ እግዚአብሔር በማይከብርበት ነገር እንዳትያዙ፣ እግዚአብሔር በማይከብርበት ነገር እንዳትወድቁ። ጌታ ኢየሱስ ክርስቶስ አምላክ ሆኖ ሳለ ጠላቶቹ ያለ ጊዜው ሊገሉት፣ ያለ ጊዜው ሊያሰናክሉት ሲፈልጉ ያለ ጊዜው መስቀሉ ጋር አልሄደም። እልፍ ብሎ እያዩት፣ እያያቸው እያዩት እልፍ ብሎ ሄደ። እልፍ በይ አለኝ ጌታ ኢየሱስ ክርስቶስ ጌታ ነው። የሚያሳልፍ ኃይል እኔ ጋር አለ። እኔ ወገኖች ጀግና የሆንክ ሴት ነኝ። ሃሌሉያ። ስለ ራሴ እናገራለሁ። ለምን ቢባል ብቃቴ ኢየሱስ ክርስቶስ ስለሆነ፣ ብቃቴ ኢየሱስ ክርስቶስ ስለሆነ ሁኔታዎች፣ ነገሮች ላስቆምሽ ቢሉ እጅ አልሰጣቸውም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ለምን? የንጉሥ ልጅ ነኛ። ውይ! አልፈሽ ሂጂ አለ። ረግጠሽ ሂጂ አለኝ ጌታ። ረግጠሽ ሂጂ። ውይ ኢየሱስ እወድሃለሁ፣ አመልክሃለሁ አምላኬ፣ አንተ ወዳጄ።
ክንዱን ተማምኖ እኔን ሲጠራ፣
እኔን ሲጠራ፣
እኔን ሲጠራ፣
ያልተጸጸተ
ሊሰራ፣
በእኔ ሊሰራ፣ ባንቺ ሊሰራ
መንገዴን ሁሉ
አቅንቶልኛል፣
አቅንቶልኛል፣ አቅንቶልኛል። ለብዙ ክብር
ለብዙ ክብር ይፈልገኛል።
ይፈልገኛል፣ ይፈልገኛል። ቃሉ ያጸናል፣ ይደግፈኝ፣ ይደግፈኝ።
ዘ ዘ ዘ ዘ
አይዞሽ ካለኝ፣
አይዞሽ ካለኝ፣
አይዞሽ ካለኝ፣ ታዲያ ምን ልፍራ? ልዑሉን ይዤ፣
ልዑሉን ይዤ፣
ልዑሉን ይዤ፣ ልኳን ደጄ ስሙን መዝዤ፣
ስሙን መዝዤ፣
ስሙን መዝዤ ገሰግሳለሁ ወደፊት፣ መቆም አልሻም መዘግየት፣ አልመለስም ወደኋላ፣ እርሱን ይዣለሁ ላላይ ሌላ፣ ሌላ፣ ሌላ ላላይ ሌላ፣ ሌላ፣ ሌላ ላላይ ሌላ፣ ሌላ፣ ሌላ ላላይ ሌላ፣ ሌላ፣ ሌላ ላላይ ሌላ። በኢየሱስ ክብር እንጂ ያየሁት ውርደት አይደለም፣ ያየሁት ውርደት አይደለም።
ሻክሬቤሌቤዤዴሌ ቦሮቦሲያ ላፕሬሜንታላዳላቦራ። ሃሌሉያ ወገኔ፣ ኢየሱስ ክርስቶስ ማለት እኮ ለእኔ የምድረ በዳ ወዳጄ ነው። የምድረ በዳ ወዳጄ ነው። የምድረ በዳ አባቴ ነው። የምድረ በዳ ንጉሴ ነው። በምድረ በዳ አትሞችም ኑሪ ያለኝ ነኝ ኢየሱስን። ሃሌሉያ። ይሄ ወዳጅ የሆነውን ጌታ anywhere everywhere ይነገራል። ኢየሱስ ክርስቶስ ጌታ ነው። ከኢየሱስ ምን ይለይሻል እህቴ? ምድረ በዳውን ያሻገረሽ ላክሬሜንታላ ዳላቦራ ዤዴሌ ቦሮቦሲያ። ሃሌሉያ። ኢየሱስ እኮ የግሌ ነው። ማንም አይናጠቅም ከኔ ጋር ማንም ሰው። ኢየሱስ የግሌ ነው፣ አይደለም የጋራ፣ የጋራ አይደለም፣ ለየግላችን ነው የሞተው። አንቺ አልፈልግም ብለሽ ብትሄጂ አይ ለ team ነው የሞትኩትና ቲሙ እንዳለ ጠፋ አይልም። የግል ወዳጅ ነው።
በሕይወቴ ጭንገፋ የለም፣ በሕይወቴ ጭንገፋ የለም። በኢየሱስ ክብር እንጂ ያየሁት ውርደት አይደለም፣ ያየሁት ውርደት አይደለም። እሱ ያየልኝ ነው። በሕይወቴ ጭንገፋ የለም፣ በሕይወቴ ጭንገፋ የለም። እቸኩላለሁ ገና ወደ ብዙ ክብር ገና።
እቸኩላለሁ። ሃሌሉያ። እቸኩላለሁ።
ብዙ ክብር ገና ባይኔ አያለሁ ገና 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 የጌታን ታምር ገና ገሰግሳለሁ ወደፊት ፈጥኖ አንስቶኛል ከውድቀት አልመለስም ወደኋላ እርሱን ይዣለሁ ለላይ ሌላ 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 ሌላ።
ሃሌሉያ! ኢየሱስ ጀግና ነው። ዘይ ሃሌሉያ!
ክንዱ ተማምኖ እኔን ሲጠራ፣ እኔን ሲጠራ፣ እኔን ሲጠራ፣ ያለፈ በእኔ ሊሰራ፣ በእኔ ሊሰራ፣ በእኔ ሊሰራ መንገዴን ሁሉ አቅንቶልኛል፣ አቅንቶልኛል፣ አቅንቶልኛል። ለብዙ ክብር ይፈልገኛል፣ ይፈልገኛል፣ ይፈልገኛል። ቃሉን ያጸናል፣ ይደግፈኝ፣ ይደግፈኝ፣ ይደግፈኝ። ከፊቴ ወጥቶ አይዞሽ ካለኝ፣ አይዞሽ ካለኝ፣ አይዞሽ ካለኝ፣ ታዲያ ምን ልፍራ? ልዑሉን ይዤ፣ ልዑሉን ይዤ፣ ልጓደድ እንጂ ስሙን መዝዤ፣ ስሙን መዝዤ፣ ስሙን መዝዤ ገሰግሳለሁ ወደፊት መቆም አልሻም መዘግየት አልመለስም ወደኋላ እርሱን ይዣለሁ ለላይ ሌላ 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 ለላይ ሌላ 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 ለላይ ሌላ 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 ለላይ ሌላ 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 ለላይ ሌላ።
ስሙን መዝዤ።
ስለ ኢየሱስ ክብር እንጂ ያየሁት ውርደት አይደለም፣ ያየሁት ውርደት አይደለም። ገና እሱ ያየልኝ ነው። በሕይወቴ ጭንገፋ የለም።
ሃሌሉያ! ጭንገፋ የለም። ኢየሱስ ክርስቶስ ጌታ ነው። ጭንገፋ፣ ሞት የለም። በእኔ ሊሰራ ሰይ ውይ!
ስለ ኢየሱስ ክብር እንጂ ያየሁት ውርደት አይደለም፣ ያየሁት ውርደት አይደለም። ገና እሱ ያየልኝ ነው። በሕይወቴ ጭንገፋ የለም።
ሃሌሉያ! ኢየሱስ አንተ ጌታ ነህ።
እቸኩላለሁ ገና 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 ወደ ብዙ ክብር ገና ባይኔ ያለው ገና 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 የጌታን ታምር እቸኩላለሁ ገና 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 ወደ ብዙ ክብር እንጂ ያየሁት ውርደት አይደለም፣ ያየሁት ውርደት አይደለም። ገና እሱ ያየልኝ ነው ያለው፣ በሕይወቴ ጭንገፋ የለም፣ በሕይወቴ ጭንገፋ የለም። ኧረ እኔስ በኢየሱስ ክብር እንጂ ያየሁት ውርደት አይደለም፣ ያየሁት ውርደት አይደለም።
ሃሌሉያ፣ ሃሌሉያ! ኢየሱስ የነገስታት ንጉሥ፣ ኢየሱስ የጌቶችም ጌታ፣ አንተ የኔ ወዳጅ፣ ሃሌሉያ! ክብር ላንተ ይሁን። እንደ እግዚአብሔር ያለ ማንም የለም። ሰይ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ልዩ። ሰይ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ወደኋላ መመለስ የለም። ክብር ለኢየሱስ ይሁን። ለምን ብትሉ እኛ ጋር እውነት ስላለ፣ እውነት የሆነ ጌታ ስላለ፣ የሚያድን የሚታደግ ጌታ ስላለ ኢየሱስ ሲነሳ ሰዎች ይቆጣሉ። ኢየሱስን ስትሰብኩ ጳውሎስ እኮ ምን አለ? በውስጥ ፍርሃት፣ በውጭ ፍርሃት። ጠዋት ባለቤቴ ምን ይል ነበረ? ጠዋት ላይ ትንሽ ተኝተው እያለ morning ላይ በሌሊቱ መጥተው መንገድ የሚሰሩ ሰዎች መንገዱን ይቦረቡሩና ኃይለኛ ጩኸት ነበረ። ሰዎቹ ከውጭ መንገድ ሲሰሩ በጣም ያስጨሁ ነበር። ቤንጃሚን ደግሞ ቤት ውስጥ ሆኖ ደግሞ በጣም ይጮህ ነበር እና እንዴ በውስጥም ጩኸት በውጭም ጩኸት ነው እንዴ ዛሬ አለ። ከዛ ወዲያውኑ ጳውሎስን አስታወሰኝ። ጳውሎስ ምን አለ? በውጭ ፍርሃት በውስጥ ደግሞ ፍርሃት አለ። ገባችሁ? ክርስትና ወገኖቼ ፈተና ቢበዛበት እውነት ስለሆነ ነው። እውነት ስለሆነ ክብር ለኢየሱስ ይሁን። ኃይል ስላለው መንገድ ስለሆነ ፈተና ይበዛል። ስለዚህ አልፋችሁ ዛሬ ጌታ ጠዋት ምን አለኝ? አልፎ ስለመሄድ በጣም ያስተምረኝ ነበር ወዳጄ። ከጌታ ጋር ነበር ዛሬ በቃ ሳውራ የዋልኩት። አልፈሽ እልፍ ብለሽ መሄድ፣ የጠራሁሽ እኔ፣ ያሳለፍኩሽ እኔ። ሃሌሉያ! ኧረ ኢየሱስ ክርስቶስ ጌታ ነው። ወደኋላ እንዴት ይታሰባል? አይታሰብም። ወደፊት ብቻ ነው። ክብር ለኢየሱስ ይሁን። ወደፊት። እኔ ጌታ አደገኛ injection ወግቶኛል። ጌታ አደገኛ በቃ መንፈሱን ቃሉን ውስጥ ያስገብቷል። ምንም እንዳይመስለኝ አድርጎኛል። ለምን ቢባል ምድረ በዳ ነው እኮ ያየሁት ጌታን። ምድረ በዳ ነው ብቻዬን ጭው ባለበት ቦታ ላይ ያገኘኝ አባቴ፣ ያጽናናኝ፣ የረዳኝ፣ ያገዘኝ፣ ኑሪ ሰራለሁ ባንቺ እገለጣለሁ ያለ እግዚአብሔር የተባረከ ይሁን።
ያመለጠ እኔ ነኝ።
ዛሬ ቀን ትንሽ ስላልተመቸኝ ብቅ አላልኩም። Miss አድርጊያቸዋለሁ። Family ዎች የምወዳችሁ በጣም ንፍቅ ብላችሁ ነበር። በዚህ አጋጣሚ ደግሞ ወጣ ስል ሳገኛችሁ አምላኬን ሳልናገር መዋል እኔ ያመኛል። ጌታዬን ሳልናገር ከእናንተ ጋር ሳላወራ፣ ኢየሱስ ክርስቶስ ጌታ ነው። ከሰዎች ጀርባ ያለው ጠላት ደግሞ ሳይቆጣ ሳላስቆጣው እንዴት ውላለሁ? ኢየሱስ ጌታ ነው። ያመለጠ፣ ያመለጠ፣ ያመለጠ።
ያመለጠ እኔ ነኝ። ያመለጠ፣ ያመለጠ እኔ ነኝ። ያመለጠ።
አምልኩ።
አድራሻዬ
ሌላ ምን ያስገርማል? ሐዋርያው ጳውሎስ ምን አለ? ለእኔ መዳኔ ይገርመኛል አለ። ማምለጤ፣ በእግዚአብሔር መንግስት መኖሪያ ማግኘቴ ዛሬም ይግረምሽ መዳንሽ።
በሱ አይደለም ወይ ችግር እጁን የሰጠኝ? ዛሬ የሚግረመኝ እንጂ ነገ የሚግረመኝ፣ በሱ አይደለም ወይ ጨለማ እጁን የሰጠኝ? ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ። በጣም ደካማ ሰው ሸክም ያጎበጠ።
ክብር ለኢየሱስ ይሁን። ወገኖቼ፣ ሐዋርያ ጳውሎስ ሲናገር በሕይወት ዘመኔ የሚያስገርመኝ ምን አለ? የሚያስደንቀኝ፣ ሁሌ የሚያስበረግገኝ በዓለም ያለው ኮተታ ኮተት ሳይሆን መዳኔ፣ የእግዚአብሔር ልጅ መባሌ፣ በሰማያዊ መዝገብ ስሜ መጻፉ። ክብር ለኢየሱስ። ይሄ ያልገባቸው ሰዎች በብዙ ነገር ሊናገሩ ይችላሉ። ወገኖቼ፣ ዛሬ ውጊያችን ከስጋና ከደም ጋር አይደለም። ለምን ቢባል ጌታ ኢየሱስ ክርስቶስ በምድር ላይ ሲያስተምር ማንም ሰው አልተቀበለውም፣ ይሰድቡት ነበረ። ይሄ ደግሞ ከየት የመጣ ነው? ይሄ የነ ዮሴፍ ልጅ አይደለም እንዴ? ይህን ታምራቶች ከየት አደረገ? በጣም በሚገርም ሁኔታ። ስለዚህ ወገኖቼ መዳናችሁ ይግረማችሁ። ክርስቲያኖች በጌታ ደስ ይበላችሁ። በዚህ ባዳናችሁ እግዚአብሔር ክብር ለኢየሱስ ይሁን። ዛሬ ደግሞ የምትሳደቡ፣ ዛሬ የተለያየ ነገር የምታደርጉ አንፈርድባችሁም። እኛም እንደዚህ ነበረ። ክፉ ሰይጣን፣ ሰይጣን የሚጠቀመው ሰዎችን ነው። እግዚአብሔር የሚጠቀመው ሰዎች ነው። የክብሩ ዕቃ አድርጌ ራሴን ካልሾምኩት ለሰይጣን ሰራተኛ ሆናለሁ ብዬ ማንነቴን ካዋስኩት ሰይጣን ምላስን ይዋሳል፣ ሰይጣን እጅህን ይዋሳል፣ ሰይጣን እግርህን ይዋሳል፣ ሰይጣን body ህን ይዋሳል። ሰይጣን በምንም ሁኔታ አካል ለብሶ አይመጣም። አንተን ተጠቅሞ ነው። ለመሳደብ ምላስን፣ ለመስረቅ እጅህን፣ ለመዘሞት ሰውነትን። ስለዚህ ወገኖቼ የአመፃ ዕቃ የጦር አድርጌ ለኃጢአት ማንነቴን አላቀርብም። መዳናችሁ ይግረማችሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ ደግሞ ያልዳናችሁ ሰዎች መጽሐፍ ቅዱስ ሲናገር ዓለም ላይ ያለው ሰው ሁሉ የእግዚአብሔር ፍጥረት ነው፣ ፈጠራቸው ነው የሚለው። አያችሁ፣ በምድር ላይ ያለው ሰው ሁሉ ፍጥረት ነው። ግን ፍጥረት የእግዚአብሔርን መንግስት አይወርስም። ለምን ብትሉ ልጅነት ያስፈልጋል። ልጅ የምትሆነው ደግሞ ልጁን ክርስቶስ ኢየሱስን ስታምን ነው። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር ለተቀበሉት በስሙ ግን ለሚያምኑ ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ፍጥረቱ ነሽ ካላመንሽ፣ ካመንሽ ግን ልጅ ነሽ። ኢየሱስ ክርስቶስ ጌታ ነው። ልጅ ከሆንክ ደግሞ ማንኳኳት ሳይሆን ተከፍቶልሃል በሩ፣ መግባት ነው የሚጠበቅብህ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር በሕይወታችሁ ላይ የተለያየ ከወደቀው ዓለም የሚመጣው ጨለማ ማንም ሰው ጨለማችሁን አይገፍላችሁም። ነግራችኋለሁ። ጻድቃን ሰማዕታት ቢባሉ፣ መላእክታቶች ቢባሉ፣ ማንም ገንዘብ ቢባል፣ እውቀት ቢባል፣ ውበት ቢባል ምንም ነገር አይገፍም። ጌታ ኢየሱስ ሲናገር የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ጌታ ኢየሱስ እንዲህ አለ፣ እኔ የዓለም ብርሃን ነኝ። እኔን የሚከተል በሕይወቱ ብርሃን ይሆንለታል። ኑሮ ጨልሞብህ እዚህ ጋር የምትሯሯጥ ሰው ካለ ኢየሱስ ክርስቶስ የሕይወትህ ብርሃን ነው። ኢየሱስ ክርስቶስ ሰላም ነው። ኢየሱስ ክርስቶስ ረፍት ነው። ኢየሱስ ክርስቶስ መከናወን ነው። እኔ ምስክር ነኝ። ሃሌሉያ! ሁሉ የሆነው በእርሱ ሆኖልኛል። ከሆነው አንዳች እንኳን ለእኔ ያለ እግዚአብሔር የሆነልኝ አንዳች ነገር የለም። ሁሉም ከእግዚአብሔር ሆኖልኛል። ሁሉም ከጌታ ሆኖልኛል። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ያድናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ ኢየሱስ ያድናል። አትቀልድ። የመዳን ቀን ዛሬ ነው። የሰው ልጅ ዓለምን አትርፎ ነፍሱን ቢያጎል ምን ይጠቅመዋል አለ። በትራምፕ ቦታ ብትቀመጥ፣ አሁን ብዙዎቻችሁ እዚህ ጋር ያላችሁ ሰዎች የምትመጡ የኑሯችሁ ቁልፍ የጠፋባችሁ፣ የኑሯችሁን ቁልፍ ሰይጣን ወስዶባችሁ የሚያሯሩጧችሁ፣ የኑሯችሁ ቁልፍ ጠፍቷል። ስለዚህ መፍትሄው ወደ ሆነ ወደ ክርስቶስ ኢየሱስ መጥታችሁ የህይወታችሁን ጌታ ወደ ህይወታችሁ ስታስገቡ በጨለመ ነገራችሁ ላይ መብራት እንዳይበራ ሰይጣን የህይወታችሁን ቁልፍ ወስዶ ተሳዳቢ ወይም ደግሞ criticize ወይም ደግሞ ክፉ ሰው አድርጓቸዋል። ዛሬ የህይወታችሁን ቁልፍ ወይም ደግሞ የኑሯችሁን የተዘጋውን ሁሉ መክፈት የሚችል እርሱ የሰራዊት ጌታ እግዚአብሔር ልጅ ኢየሱስ ይባላል። ለምን ቢባል ማን ነው የተዘጋውን የከፈተው? መልአኩ እኮ ታዘዘ። ሂድ። መልአክ ሰራተኞች ናቸው፣ ባሪያዎች ናቸው። እነ ጳውሎስና ሲላስ በእግዚአብሔር በጌታ ነገር እኮ ነው እስር ቤት የተወረወሩት። በጌታ ነገር እስር ቤት ተወርውረው እያመለኩ እያመሰገኑ ገባችሁ? እነሱ ለጌታ ብለው ታስረዋል። ሌላ እስረኞች ሰርቀው ታስረው ሊሆን ይችላል። ሰው ገለው ታስረው ሊሆን ይችላል። ጳውሎስና ሲላስ ግን የታሰሩት እውነትን ሲናገሩ፣ እውነትን መስማት የማይፈልጉ ወስደው እስር ቤት ከተቷቸው። እግዚአብሔር ግን በምስጋና ውስጥ መገኛው ስለሆነ በተዘጋው በሩ ስር ጠባቂው እዛ እንቅልፍ ጥሎት፣ ጠባቂው እንቅልፍ ጥሎት የኔ ጌታ በምስጋና ስር ተገኘ። መሰረቱ ሁሉ እስኪናወጥ ድረስ ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ጳውሎስና ሲላስ በስጋ ታሰሩ እንጂ በመንፈስ አልታሰሩም። እስር ቤት ስር ያሉ ሰዎች ደግሞ በመንፈስም በስጋም የታሰሩ ናቸው። ሁለት እስራት ያለባቸው። ጳውሎስና ሲላስ በስጋ ታሰሩ እንጂ መንፈሳቸው አልታሰረም። ስለዚህ እነዚህ ሰዎች ሄደው በመንፈሳቸው ስላልታሰረ ቁጭ ብለው ያመልኩ ነበረ፣ ሌባዎቹ እያሉ። የሚገርመው እነዛ ታሳሪዎች ጥሩዎች ናቸው። እንደ ዘመኑ ትውልድ ተሳዳቢ አይደሉም። ይሰሙ ነበረ ሰምተው የማያውቁትን። እነዚህ ሰዎች ምን ሆነው ነው የታሰሩት? እግራቸው ተጠርቆ ታስረው ይሰሙ ነበረ። ኢየሱስ ክርስቶስ ጌታ ነው። ዛሬም ተሳዳቢው የምትሰማው ኢየሱስ ጌታ ነው የሚባል ቃል ነው። ሺህ ሚሊዮን የስድብ ግን ጥግ አምጥታችሁ ብትናገሩ የምትሰሙት ኢየሱስ ክርስቶስ ያድናል፣ ኢየሱስ ክርስቶስ መንገድ ነው ከሚል ውጭ እኛ ስድብ አልተሰጠንም። ያልተሰጠንን ኬት እናመጣለን? ምን መስለው አባታችንን ነው። ኢየሱስ ክርስቶስ ጌታ ነው። አባታችን ደግሞ ፍቅር ነው። አባታችን ደግሞ ምሕረቱ ብዙ ነው። አባታችን ደግሞ እርሱ አምላክ እንደሆነ ራሱን ስለሚያውቅ በተሰዳቢዎች አይደነግጥም። ክብር ለኢየሱስ ይሁን። ሃሌሉያ። እነዚህ ሰዎች ሰምተው የማያውቁትን ምስጋና ይሰማሉ። በስጋም ታስረው በመንፈስም ታስረው። እነ ጳውሎስና ሲላስ በስጋ ቢታሰሩ መንፈሳቸው አልታሰረም። ሰዎችን የሆነ ቦታ ላይ አስቆማለሁ ብትሉ ወገኖቼ፣ ሰዎች እንኳን ወጥተው እግዚአብሔር እንትን ባይሰብኩ መንገድ ላይ ባታያቸው በመንፈስ የማይታሰሩ ብዙ ሰዎች አሉ። በጓዳቸው የሚጸልዩ፣ የአጋንንትን ስራ የሚያፈርሱ፣ የሰው የትውልድን ጥያቄ በእግዚአብሔር ቃል የሚፈቱ። ክብር ለሰማይ አምላክ ለእግዚአብሔር ነው። እግዚአብሔር ሲመጣ ጳውሎስና ሲላስ እንዳለ እስራቱ ሁሉ ሲለቅ ጠባቂው ራሱ ደነገጠ፣ ተኝቶ ነበረ። የሚገርመው ነገር መዳን ለነዛ ሁሉ ሆነ፣ በመንፈስም በስጋም ለታሰሩት። ወገኔ ምክንያት የምንሆነው እኛ ለመዳን እንጂ ለጦርነትና ለተንኮል ምክንያት አንሆንም። ኢየሱስ ዛሬም ያድናል። የተዘጋውን መክፈት የሚችለው፣ የኑሮ ቁልፋችሁ የጠፋባችሁ ወገኖቼ ኑ ወደ ኢየሱስ። ኢየሱስ ክርስቶስ ሁሉን ማዘዝ ይችላል። ባህር ይታዘዝለታል፣ ንፋስ ይታዘዝለታል፣ ውቅያኖስ ይታዘዝለታል፣ ሰዎች ይታዘዛሉ፣ እውር ይበራሉ፣ ሽባ ይተረተራሉ፣ ሙታን ይነሳል፣ ሰማይ ምድር ይሰማዋል። የማይሰማው ማንም የለም። ባይሆን ከዚህ ከእግዚአብሔር ቃል ጋር ብትስማማ ይሻላል። የእግዚአብሔር ቃል ሲናገር ማንም ሰው በተናገረው ንግግር ሁሉ ተመዝኖ ተመዝኖ እኮ ነው የሚለው መጽሐፍ ቅዱስ ላይ። ወይ የሚገርም እኮ ነው፣ ያስፈራል። እያንዳንዱ ስለ ንግግራችሁ ዋጋ ትከፍላላችሁ ይላል። ዋጋ በቃ አስሮ አስሮ እግዚአብሔር ይኸውላችሁ የሰደብሽው ስድብ ክምር ይኸው ራሱ ከአፋችሁ የወጣ ምስጋና ይሁን በረከት ይሁን። ስለዚህ ወገኔ ለምን ዋጋ ትከፍላለህ? ሰይጣን የመጨረሻው ሰዓት እንደደረሰ አውቆ የተወሰነለትን አውቆ ብቻውን ሲኦል አልወርድም ብሎ እናንተ ዋጋ የከፈለላችሁን ክቡር የእግዚአብሔር ሕዝቦች ለምን ሲኦል ትገባላችሁ? ለምን ስድብ ማን አስተማራችሁ? ኢየሱስ ክርስቶስ ጌታ ነው። ይህን ስላችሁ ደግሞ እስቲ አንድ ምክር ጣል አድርጌ ልውረድላችሁ። እኛ ኢትዮጵያኖች እዚህ ጋር አሁን ፈረንጅ ገብቶ ይሳደባል እንዴ? ፈረንጅ ገብቶ አይሳደብም። አሁን እዚህ ጋር ቆሜ እኔ እዚህ ጋር እያመለኩኝ ያለ ከጎኔ የነበረው ፈረንጅ ደስ ብሎት በቃ ደስ የሚል smile አሳይቶኝ ስቆ ነው የሄደው። በርቺ ብሎኝ፣ አያችሁ የምለው አልገባውም። ብቻ እኔ ሳመልክ አይቶ በዚህ በጋቢና እንዲህ ነው ያለኝ፣ በርቺ። በቃ እነሱ ደስታ ነው የሚፈልገው። እኛ ያልተማርነው የተሰጠን፣ እኛ እኮ አበሻዎች ባህል አለን አይደል እንዴ? ስርዓት ይዘን ያደግን ሰዎች ነን። ሌላው ቢቀር ደግሞ በተለያየ ሃይማኖት እንኳን ብንኖር የሃይማኖት ቤቶች ስድብን አያስተምሩንም። እውነቴን ነው የምላችሁ። ስድብ ከዛ ከአጋንንት ከዲያብሎስ ነው። ለምን ብትሉ እዚህ ሀገር ሰዎች ሲሳደቡ ወይም ደግሞ ሲናገሩ እንትን ካሉ መልስ አይሰጧቸውም። ዝም ብሎ አይተው ነው የሚሄዱ። ለምን? ሰውየው ውስጡ ያለው ጥያቄ ስላለበት ነው ይላሉ። ውስጡ ብሶት ስለሞላ ብሶት ገንፍሎበት ነው ብለው አዝነው ነው የሚሄዱት። አዝነው በቃ ይሄዳሉ። Oh, I'm sorry፣ ምን ሆኖ ነው በቃ እንደዛ ነው የሚሉት። ስለዚህ ወገኖቼ ዛሬም ኢየሱስ ያድናል። ቀልዱን ተይና ኢየሱስ ክርስቶስ ያድናል። ወንድሜ ቀልዱን ተውና የመዳን ቀን ዛሬ ነው። የመዳን ቀን ዛሬ ከዛሬም አሁን ነው። በልጁ በክርስቶስ ኢየሱስ ያመነ አይፈረድበትም፣ ያላመነ ግን ተፈርዶበታል ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ። ስለዚህ ከፍርድ የምታመልጠው እህቴ ልጁን ኢየሱስ ክርስቶስ በማመን ብቻ ነው። አሁን በዚህ ውስጥ እዚህ ያለው ድንገት ንጥቂያ ሊካሄድ ይችላል፣ ወይም ደግሞ የእግዚአብሔር መንግስት ልትመጣ ትችላለች። በምን ሰዓት እንደምትመጣ አታውቁም ተብሎ ተጽፏል። ድንገት ይመጣል ስለሚል ወገኖቼ፣ ለዛ ነው የምንተጋው። እለት እለት በሚተጉ በዛ በባሪያዎቹ ይደሰታል። ስለዚህ የምትተጉት በምንድን ነው? ማርያም እኮ ከሐዋርያቶቹ ጋር ጌታ ኢየሱስ ክርስቶስ ካረገ በኋላ ለጸሎት ትተጋ ነበረ። አቤት፣ ለሌላ ነገር አትተጋም። የምትተጉት ለምንድን ነው? በጌታ በኢየሱስ ክርስቶስም የሚያስተጋ የእግዚአብሔር መንፈስ ያግኘን። በናዝሬቱ ጌታ በኢየሱስም የእግዚአብሔር ቃል እውቀት ይሙላን። አቤቱ እግዚአብሔር ሆይ፣ የሚያደርጉትን አያውቁምና ይቅር በላቸው ተብሎ እንደተጻፈ፣ ዛሬም በማያውቁት ነገር በሚስቱት ነገር ላይ ሁሉ እኔ ከሰማይ አምላክ እግዚአብሔር ዘንድ ምሕረት ለምናለሁ። የማያደርጉትን አያውቁምና እግዚአብሔር ሆይ፣ ጳውሎስ ቤተ ክርስቲያንን ሲያዘጋ፣ ክርስቲያኖችን ሲያሳድድ እግዚአብሔር በተንኮል አልተበቀለውም፣ በፍቅር ተበቀለው። ራሱን በመግለጥ ተበቀለውና ወንጌሉን አሸክሞት ራሱን አንገቱን እስኪቀላ ድረስ ፍቅር በውስጡ አስገባለት። ዛሬም እግዚአብሔር ሆይ፣ በዚህ ጉባኤ መካከል መጥተው የሚቃወሙ የውስጥ ዓይናቸው እንዲበራ በጌታ በኢየሱስ ስም እኔ ጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም በፍቅር እንድትበቀላቸው የዘላለም ቅዱስ እግዚአብሔር ሆይ የምህረት ዓይኖች እንዲያገኛቸው እኔ ጸልያለሁ። ለወገኖቼ ደግሞ የዘላለም አባቴና አምላክ እግዚአብሔር ሆይ፣ እልፍ በሉ ተብሎ እንደተጻፈ በማለፍ ያለፈን ነገር የከበረን ነገር ማግኘት እንዲችሉ በጌታ በኢየሱስ በነገር እንዳይያዙ ወጥመድ ከፊት ለፊታቸው የተዘጋጀ ማንኛውም የክፋት ሀሳብ የተሰባበረ ይሁን። አቤቱ እግዚአብሔር ሆይ፣ አንተ መልካም አምላክ ነህ። አንተ መልካም አባት ነህ። ስለዚህ እንወድሃለን፣ እናከብርሃለን፣ ተስፋ እናደርግሃለን። የዘላለም ቅዱስ እግዚአብሔር አንተ የዘላለም ተስፋችን ነህና በጌታ በኢየሱስ ስም ክብር ላንተ ይሁን። ቀሪውን ጊዜ ለእህቶቼና ለወገኖቼ ለእኔም ባርክ። ማስተዋልና ጥበብ ይለቀቅልን በምትወደው ልጅ በኢየሱስ ስም። በዚህ መካከል ኢየሱስ ክርስቶስን ማግኘት ፈልጋለሁ የምትሉ ሰዎች ወገኖቼ፣ የሚገርመው ነገር ትናንትና ባለቤቴ news ላይ አንድ ነገር አይቶ በጣም ደነገጥኩኝ። ወይኔ አልኩኝ ወገኖቼ፣ ቀልድ አይደለም። እዚህ ሀገር ነው መሰለኝ። አዎ፣ እዚህ ሀገር ነው። ሰውየው በጣም ሀብታም ነው። የዘጋ ሀብታም፣ የተረፈው ሀብታም፣ በቃ የጨረሰ ሀብታም ማለት ነው። እና ሰውየው በሽታ አለበት መሰለኝ። ብዙም እዚህ ምድር ላይ አትቆይም፣ ስለዚህ ንብረትን ምን ማድረግ አለብህ ሲባል ይሄ ባለጠጋ፣ በደንብ ስሙ ወገኖቼ፣ ይሄ ባለጠጋ የሌለው ገንዘብ የለም፣ የሌለው ነገር የለም። ሐኪም ጊዜ አልቋል፣ ትሞታለህ፣ አርጅቷልም ትሞታለህ ሲባል አራት ልጆች ነበሩት። I think so አራት ናቸው አጠቃላይ ከሚስቱ ጋር መሰለኝ፣ ሁለት ልጆች፣ ሶስት ልጆችና ከእናቱ ጋር አራት ናቸው አለኝ። ለአራቱ አከፋፈላቸው ያንን ብር። በደንብ ስሙ። ለአራቱ ካከፋፈላቸው በኋላ ተበልቶ የማያልቅ ገንዘብ፣ ተበልቶ የማያልቅ ገንዘብ ካወረሳቸው በኋላ፣ ውሉን ሁሉ ለእነሱ ከጻፈ በኋላ እነዚህ ሰዎች ሰሞኑን የነበረው የ terrorist ጦርነት የት ነው? ስሪላንካ ነው የሆነ ቦታ ብቻ ክርስቲያኖችን ገብተው የገደሉበት ማለት ነው። ወደ ፓኪስታን ይሁን ስሪላንካ ብቻ አላቅም የትኛው ሀገር እንደሆነ። እነዚህ አራቱ ቤተሰቦች ሚስቱና ልጆቹ holiday ሄደው ነበረ። ለሚስቱና ለልጆቹ ተበልቶ የማያልቅ ገንዘብ ካወረሳቸው በኋላ፣ ከሰጣቸው በኋላ፣ ከጻፈ በኋላ አራቱ ቤተሰቦቹ holiday በሄዱበት ተነስቶ terrorist ጨረሳቸው። አራቱንም፣ አራቱንም አንድ ሳያስቀር፣ አንድ ሳያስቀር ይሄ አሸባሪ holiday በሄዱበት እናትና ልጆቹን እምሽክ አድርጎ ጨረሰ። አራቱን። ያ ገንዘብ የት ሄደ? ድንገት ለቤተሰብ ከጻፈ ለአክስት ለአጎት ሊሄድ ይችላል። ጠይቀዋት የማያውቃት አጎት አክስት ልትኖረው ትችላላችሁ። ጠይቋት የማያውቀው ወንድም ሊኖር ይችላል። እነሱም ለእነሱም ካልተገባቸው ይሄ ገንዘብ ቀጥታ ሄደው ለ charity ነው የሚገባው። ለ charity ወይም እናት ለሌላቸው ወይም አባት ለሌላቸው ወይ ለሚስኪኑ ለድሃው ወደ charity መንግስት ነው የሚወስደው ያን ብር። አያችሁ ወገኖች፣ ገንዘብ ስላለ አይደለም የምትኖረው፣ እግዚአብሔር ኑር ስላለ ትኖራለህ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ገንዘብ ቢመጣ እኮ ምን ጥያቄ ካለ ወገኖች፣ ኢየሱስ በህይወታችን ሲገባ ሁሉ ነገር መልካም ነው። ለዚህ ነው በምድር ላይ ጥቂት ነው የምንኖረው፣ በምድር ላይ ጥቂት ነው የምንቀመጠው። ገባችሁ? እንደ እግዚአብሔር ያለ ማንም የለም። ጌታን ማምለክ ወገኖቼ ማትረፊያ ነው። በቂም ከበቂም በላይ ነው። በጌታ ደስ ይበላችሁ። አራቱንም እምሽክ አድርገው አንድ ገንዘብ ሰው። ለዚህ እኮ ነው ከእግዚአብሔር ያልሆነች ባለጠግነት ተጠራቅማ ለድሃው ነው የምትቀመጠው። ጌታ የሌለው ሀብታም ለድሃ ነው የሚያጠራቅመው። አንዳንዱ ሰው ሰርቶ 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 ላልሰራ መጽሐፈ መክብብ ላይ ሰለሞን ሲናገር ምን አለ? ከፀሐይ በታች ያየሁት ነገር መልካም የሚመስል ግን መልካም ያልሆነ፣ አንድ ሰው ዘመኑን ሁሉ ሰርቶ ሰርቶ ለፍቶ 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 አጠራቅሞ ይላል፣ ላለፋው፣ ላልፈለገው፣ ላልወደደው ዘመዱ ሲያወርሰው ተመለከትኩ አለ። ገባችሁ? በሚገርም ሁኔታ ላለፋው ወገኑ፣ ላለፋው ዘመዱ ሲያወርሰው ተመለከትኩ። ይህ ደግሞ ከንቱ ከንቱ የከንቱም ከንቱ ነው አለ። አንድ ሰው እግዚአብሔርን ሳያመልክ ቆይ ቆይ ቆይ፣ ዲግሪዬን ጨርሼ፣ ቆይ ልጅ ወልጄ፣ ቆይ ባል አግብቼ፣ ቆይ ሀብት ሲመጣ፣ ቆይ ትንሽ ልጅነቴን ጨፈር ጨፈር አድርጌ። ሰይጣን ደግሞ ምን ይላል? ልጅ ነሽ እኮ፣ ይሄ እድሜሽን በልጅነት ወራት ወጣትነትን ለእግዚአብሔር ስጥ ተብሎ ተጽፏል። ኢየሱስ ክርስቶስ ጌታ ነው። ወጣትነትን፣ ጎልማሳነትን፣ እርጅናስ ቢሆን ወገኖቼ፣ በወጣትነት እኮ ልታፈራቸው የሚገቡ ብዙ ነገሮች አሉ። ፍሬ የሌለው ክርስትና ምንድን ነው? ነፍስ ልትወጣ ስትል ጌታን ተቀበልክ። እሺ፣ ከሲኦል አመለጥክና የሆነ ቦታ ቁጭ አልክ። የሆነ በቃ ማረፊያ ቤት ቁጭ አልክ። እኔ እንደዛ አልፈልግም። ወደ በጉ ድግስ መግባት ፈልጋለሁ። ንጉሴን ፊት ለፊት ማየት ፈልጋለሁ። እንደነ ሐዋርያ ጳውሎስ አክሊል መሸለም ፈልጋለሁ። ለምንድን ነው የማልሸለመው? ሐዋርያ ጳውሎስ ምን አለ? ሩጫውን ጨርሻለሁ፣ የጽድቅ አክሊል ይጠብቀኛል። Excited ሆኖ ይጠብቃል። ለሮጡትም ለሁሉም አለ፣ ለእኔ ብቻ አላለም፣ ለምትሮጥ ሁሉ። ሩጥ ስትባል pulpit ላይ ሄጄ ወይኔ ወንጌላዊ ሆኜ ካልተሾምኩኝ እንዴት ነው የምሸለመው? አአ፣ በእንደዚህ አይደለም። በጸሎት የምተጋ ከሆነ በጸሎት፣ በቅድስና የምተጋ ከሆነ ቅድስናህን፣ በእግዚአብሔር ባሰማራ ስራ ሁሉ ጸሎት፣ የእግዚአብሔርን ቤት ማጽዳት፣ ቤተክርስቲያንን መጥረግ፣ ወንበር መወልወል ትልቅ ስራ ነው። ገባችሁ? ትልቅ የእግዚአብሔርን ቤት መንግስት መስራት፣ ባላችሁ ነገር መቆም፣ ከምሬ እኮ ነው የምላችሁ፣ በእግዚአብሔር ፊት ዋጋ ያሰጣል። አንዳንድ pulpit ላይ ተቀምጦ ሰው ዝም ብሎ እግዚአብሔር የማያከብረውን ነገር ሲናገር ቆይቶ አንድ አገልጋይ፣ አንድ ሰው ደግሞ ቤተ ክርስቲያንን ሁል ጊዜ በታማኝነት የሚያጸዳ ከሆነ ይሄ ቤት አጽጂው ጽዳት ሰራተኛ ቤተ ክርስቲያንን የሚያጸዳው አክሊል ሊሸለም ይችላል። አይታወቅም በእግዚአብሔር ቤት ወገን እንዳይመስል። ስለዚህ በተሰጠ ነገር ላይ ትጋ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ። ለዛ ነው ሁሉም ከንቱ ነው። ነገር ከመጣ okay፣ ይሄን መኪና እግዚአብሔር ይመስገን ባለቤቴ ገዛ አይደለ? የገዛልኝ እኔ እንትን ልልበት አለ። ውይ መኪና፣ አቤት አገር ቤት እኮ መኪና የለኝም ነበረ። መኪና ስለሌለኝ አቤት መኪና ብዬ መኪናውን እንደ ጣዖት ላመልኩ አይደለም። Piece of ቆርቆሮ ነው። Piece of ቆርቆሮ የሆነ ከምፖርሳቶ ምንድን ያለው በትልቅ ቤት ስር ከሸክላ ከብረት ከምናምን የተሰራ አለ። ሁሉም የሚጠፉ ናቸው ይላል። ይሄ ምንድን ነው? እኔ ዝናብ ሲዘንብ ዝናብ እንዳይመታኝ ወይም ልጆቼን ትምህርት ቤት ለማድረስ፣ ከዛ በተቀረ shopping ሲሄድ፣ ከዛ በተቀረ ደግሞ ለእኔ ላመልክበት everywhere ሲሄድ ይኸው አምላኬን ላመልክበት እንጂ piece of metal ነው። ምንም ነገር የለም። ተጠቅመነው ጥለነው የምንሄደው ነገር ገባችሁ? ስለዚህ ትምክታችን ኢየሱስ ክርስቶስ ብቻና ብቻ ነው። ሃሌሉያ! ለዚህ ነው ወገኖቼ ጌታ ኢየሱስን መንሰብካችሁ። ኑ ወደ ጌታ ኑ። የምትሳደቡ ሰዎች ወዳችኋለሁ። የሀገሬ ልጆች አይደላችሁ? ኢትዮጵያውያን አይደላችሁ? ወደ ደግሞ ሌላዎችም ከሆናችሁ ደግሞ ኤርትራውያን አይደላችሁ? ሁላችሁም። ስለዚህ እየተሳደባችሁም ቢሆን እየመጣችሁ የእግዚአብሔርን ቃል ስሙ። ከእኔ ሕይወት ምንም አትቀንሱም፣ ምንም አትጨምሩም። እኔ ተጨምሮልኛል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ግን ደስ የሚለው ነገር እየሰማችሁ ስለምትሳደቡ ደስ ይለኛል። በቃ አንድ ቀን የተዘራው ቃል ይበቅላል በእናንተ ላይ። ግን አትቀልዱ። መቼ ጌታ እንደሚመጣ አይታወቅም። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ስለዚህ ይህን ጌታ ማመን መከተል ፈልጋለሁ የምትሉ፣ ጌታ አያስገድድም፣ በፈቃደኝነት ነው እንድናመልከው የሚያደርገውና ይህንን ጌታ መከተል ፈልጋለሁ የምትሉ ሰዎች ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩኝ። ሰዓት ሄዷል። እኔ ወደ shopping ልገባ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ባለኝ ሰዓት እናንተን ለማግኘት ነው ብቅ ያልኩት። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ይህንን ጌታ መከተል ፈልጋለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩኝ። አንድ ቁጥርም ካላሳያችሁኝ ድንገት ይህንን ቪዲዮ ስታዩ እንኳን ይህንን ጌታ መከተል አለብኝ የምትሉ ሰዎች ካላችሁ ይህንን ጸሎት በመጸለይ ወደ እግዚአብሔር ቤተሰብነት መቀላቀል ትችላላችሁ። አብረን እንጸልያለን። እግዚአብሔር አባት ሆይ፣ ይህን ጊዜ ስለሰጠህን እናመሰግንሃለን። ልጅህ ክርስቶስ ኢየሱስ ስለ እኔ ኃጢአትና ስለ እኔ በደል እንደሞተ በልቤ ኢየሱስ ጌታ እንደሆነ አምኜ በአፌ መሰክራለሁኝ። ዓለምን፣ ሰይጣንን፣ ራሴን እክዳለሁ። መስቀሉን ሁል ጊዜ ተሸክሜ እከተላለሁ። ስሜን በሕይወት መዝገብ ጻፍ። በደሌን መተላለፌን ሁሉ በልጅህ በክርስቶስ ኢየሱስ ደም ደምስስ። አባት ሆይ ወድሃለሁ። ስሜን በሕይወት መዝገብ ጻፍ። አቤቱ እግዚአብሔር ሆይ፣ በእምነት ይህን ጸሎት የሚጸልዩት ሁሉ የልጅነት ስልጣን እንደሚሰጣቸው ቃል ተናግሯልና ቃል ሕያው ስለሆነ በጌታ በኢየሱስ ክርስቶስ ስም ጌታ መንፈስ ቅዱስ እንድትመራቸው እንድታስተምራቸው እኔ ላንተ አሳልፌ ሰጠሁ። ስላገለገልከን፣ ስለረዳህን፣ አብረህን ስላለ ጌታ አባታችን ሆይ እንወድሃለን፣ እናመልክሃለን፣ እንጠብቅሃለን። ተስፋችን መጥተህ የምታሳርፈን ንጉሳችን ክብር ላንተ ይሁን። አንተ ስለረዳህን ዛሬ በእንደዚህ ያለ መንገድ ተገናኝተናል ከእህቶቼ ጋር። በጌታ በኢየሱስ ክርስቶስም በማንኛውም ጥያቄ ስር ያሉ እህት ወንድሞቼ ዛሬ በስምህ ስልጣን ጥያቄዎቻቸው የተመለሰ ይሁን። በጌታ በኢየሱስ ክርስቶስም ያስጨናቂው ዘንግ የተሰበረ ይሁን። አልፋችሁ ሂዱ እንዳልክ፣ ቀን ላይ አልፈሽ ሂጂ እንዳልከኝ ዛሬ አልፈው መሄድ እንዲችሉ እንዲያስተውሉ በኢየሱስ ክርስቶስም የጥበብ መንፈስ እንዲሰጣቸው ለእህቴና ለወንድሞቼ ነው የጸለይኩኝ። በናዝሬቱ ጌታ በኢየሱስ ስም ማመቻቸትና መመቻቸት በጌታ ከኃጢአት እግዚአብሔር ከማይከብር ነገር ላይ እሺ ብሎ መቀመጥ እንዳይችሉ እምቢ እንዲሉ እንደ ዮሴፍ ማንም ሰው የለም እኮ ይሄንን ነገር እናድርግ፣ ምን ያማረ ቤት እኮ ነው፣ ንጉስ ነኝ ንግስት ነኝ ብትል እንኳን no፣ ባልሽ ቢኖር ባይኖርም በትልቁ በአምላኬ በእግዚአብሔር ፊት ይሄንን ኃጢአት ሰራ ዘንድ አይገባኝም ብሎ እንደሮጠ ዛሬ በኢየሱስ ስም ካለበት ሁኔታ ላይ ሮጦ ማምለጥ የሚችሉበት የእግዚአብሔር ጸጋ እንዲሰጣቸው ነው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም። ኢየሱስ ክርስቶስ ለዘላለም ያድናል። አባት ሆይ እናከብርሃለን። በምትወደው ልጅ በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም በጣም ወዳችኋለሁ። በጣም ምስክርነት የላካችሁልኝ ሰዎች ጌታ ዘመናችሁን ይባርክ። ብዙ ሰዎች በጽሁፍ ምስክርነት ልካችሁልኛል። እግዚአብሔር ትናንትና ራሱ ቡና እየጠጣን እግዚአብሔር ቃል አስተምሯችሁ ልባችሁ እንዴት እንደተነካ፣ ልባችሁ እንዴት እንደተቀየረ የመሰከራችሁልኝ ሰዎች በጣም አመሰግናለሁ። ምስክርነት ማለት encourage ያደርገኛል እኔን፣ ገባችሁ? Encourage ስለሚያደርገኝ እግዚአብሔርን ደግሞ ክብር እንሰጣለን፣ ጠላትን ደግሞ እናሳፍራለን። ጠላት አየ እግዚአብሔር በስራ ላይ ነው። አለቀ። የሰው ልጆች ከተጽናኑ፣ ሰው መድኃኒት ካልዋጠ፣ ሐኪም እድሜን የሚያራዝም ይሄ መድኃኒት ነው ዋጥ ከተባለ ጠዋት ማታ መድኃኒቱን ይዞ ነው የሚዞረው። ይሄ የኛ የእግዚአብሔር ቃል የህይወታችን መድኃኒት ነው። እለት እለት በሚመጣው ቃል የሚኖሩ ብዙ ወገኖች አሉ። እኔ በእግዚአብሔር ቃል ነው እለት እለት የምኖረው፣ እለት እለት የምጽናናው፣ እለት እለት ጉልበት የሚሆነኝ፣ እለት እለት በተስፋ። እግዚአብሔር እኮ አብርሃምን እየመጣ ሲናገረው በነበረው ቃል ነው የጠበቀው። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ እግዚአብሔርን ጠብቁ፣ ከቃሉ ጋር ተጣበቁ፣ አልፋችሁ መሄድ ይሁንላችሁ። ከእግዚአብሔር ድምፅ ውጪ የማንንም ድምፅ አትስሙ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እኔ የስጋን ድምፅ ብሰማ ኖሮ፣ የሰዎችን ድምፅ ብሰማ ኖሮ፣ ወገኖቼ እውነቴን ነው የምላችሁ፣ ፌስቡክ ላይ ካወቃችሁን ጊዜ ጀምሮ almost 6 7 ዓመት እኮ ነው። 7 ዓመት ከዛ በእውነቴን ነው ስንት ዓመት፣ ብዙ ዓመት ነው። 7 6 7 ዓመት፣ አዎ ማቲ እንኳን 7 ዓመት ሆነው ልጄ፣ 7 8 ዓመት ነው ፌስቡክ ያገለገልኩት። እግዚአብሔር የተባረከ ይሁን። ቀልድ አይደለም። ስለዚህ ማንን ስለሰማው? ጌታዬን ስለሰማው፣ አባቴን ስለሰማው። ከዛም ሲቀጥል ደግሞ አብረውኝ ያሉ የተባረኩ እህቶቼ፣ encourage የሚያደርጉኝ እህቶች አሉ። ጀግና የሆኑ እህቶች አሉ። እግዚአብሔር አልፎ እንደሚያጽናናቸው፣ እግዚአብሔር አልፎ እንደሚሰራ የእግዚአብሔርን እጅ ስላየው ስለሚመክሩኝ፣ ስለሚጸልዩልኝ፣ የምትጸልዩልኝ ብዙ ሰዎች አላችሁ። እናንተ ባትነግሩኝ እኔ መንፈስ ቅዱስ ይነግረኛል። ስለምትጸልዩልኝ አመሰግናችኋለሁ። በእናንተ ጸሎት ነው ሁል ጊዜ በቃ ድካሜ ኃይል እያገኘ፣ ኃይልን በሚሰጠኝ በክርስቶስ ብሏልና ያ ኃይል የእግዚአብሔር ጸጋ እያገዘኝ ወደ እናንተ ጋር የምመጣውና ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም ወዳችኋለሁኝ። እንደ እግዚአብሔር ሀሳብ እስክንገናኝ ድረስ እግዚአብሔር መልካም ነው፣ መልካምን ያደርጋል። እንገናኛለን። ክብር ለኢየሱስ ይሁን። እግዚአብሔር መልካም ስለሆነ እንገናኛለን። ጸልዩ፣ በርቱ። ጌታ ከእናንተ ጋር ነው። ሻሎም ብያለሁኝ።